ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህን የምታዩትን በጣም ቆንጆ ሳንዱች አብረን እንሰራለን። እንቁላል በአቮካዶ toast በተደረገ ዳቦ ነው የሚሰራው። እኔ እንዴት እንደምሰራው አሳያችኋለሁኝ። ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደውሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ስራው። እሺ፣ የምጠቀማቸውን እዚህ አዘጋጅቻለሁ። ሁለት እንቁላል ቢጫና ነጩን እንደምታዩት ለይቼዋለሁኝ። እዚህ ጋር ዳቦ አለኝ፣ ሁለት slice ዳቦ፣ ጨው፣ ቁንዶ በርበሬና ዘይት። ሌላ መቀመም ከፈለጋችሁ ሌላ ነገር መጨመር ይቻላል። እዚህ ጋር አንድ አቮካዶ አለ። ይሄ ነገር ማወቅ ትችላላችሁ። አሁን ለምሳሌ ከአንድ አቮካዶ ውስጥ ምን ያህል fat፣ ምን ያህል ምን፣ ከአንድ እንቁላል ውስጥ ምን ያህል እንትን ነው የማገኘው፣ ከአንድ slice ዳቦ ውስጥ ምን ያህል ካርቦሃይድሬት አለ ምናምን የሚለውንም ማወቅ ይቻላል። እኔ ይሄንን የምጠቀመው ምሳና እራቴን አንድ ላይ ወይ ቁርስና ምሳችሁን አንድ ላይ ረጅም ሰዓት ሳይርባችሁ ለመቆየት፣ ወይ መንገድ የምትሄዱ ከሆነ፣ ወይ በቃ ጠዋት ላይ ትንሽ ጁስ ጠጥታችሁ አረፋፍዳችሁ ወደ ከሰዓት በኋላ አንድ የበልታችሁ እራት የማትበሉ ከሆነ ለክብደትን ለመቆጣጠር ቆንጆ ነው። ረጅም ሰዓት መቆየት፣ የምንበላው ነገር የማይኖርበት ቦታ ስንሄድ ረጅም ሰዓት ሳይርበን ለመቆየት በጣም ቆንጆ ነው። ትወዱታላችሁ። በጣም ደግሞ ጣፋጭ ነው። በጣም በጣም ደስ የሚል ነው ሲበላ። እኔ በጣም ነው የምወደው። አሁን እንጀምራለን መስራት። እሺ፣ መጀመሪያ የምንጀምረው ለጣዕም ትንሽ ትንሽ እንጨምርበታለን። በኋላ ብዙ ላለመነካካት። እንቁላል ብዙ እንትን አይፈልግም፣ ብዙ ጨው አይፈልግም እና እመተዋለሁኝ። ይሄንን ግድ አይደለም፣ normal ኡን መስራት እንችላለን። በእንቁላል መምቻ በ normal ኡ መምታት እንችላለን። አሁን መጥበሻችንን እናግላለን። በጣም ቀላልም ነው የምንሰራው ማለት ነው። ከዛ እንቁላሏን ይችን ቢጫዋን እንቀላቅላታለን እንደዚህ ማለት ነው። ጨውንና ቅመሙን እንቀላቅላለን። መጥበሻችን ላይ ትንሽ ዘይት እንጨምራለን። የወይራ ዘይት ነው ያደረኩት። ትንሽ ጋል እናደርገዋለን። አሁን ትንሽ መጥበሻውና ዘይቱ ጋል ሲልልን ቢጫውን እንጨምራለን። ቢጫውን እንጨምራለን። ክብ ነገር አድርገን በተቻለን አቅም እናስተካክላታለን ማለት ነው። ለአይን ነው እንጂ ይሄ ሌላ ነገር አዲስ ነገር የለውም። ትንሽ እንደዚህ መጠጥ ማድረግ ሲጀምር እሳታችንን ትንሽ ቀነስ አድርገን ይችን ነጯን መሀል እናደርጋታለን። ነጩን እንደዚህ መሀል እናደርጋለን። እንዳልኳችሁ ትንሽ እሳቱን ቀነስ አድርገን እንከድነዋለን። ቀስ ባለ እሳት እንዲበስል ማለት ነው። እሱን ከድነን እዚህ ጋር ዳቦውን toast ለማድረግ አስገባለሁ ማለት ነው toaster ኡ። አሁን እንቁላሉ እስኪበስል፣ ዳቦ toast ሆኖ እስከሚጨርስ ፈጠን ብለን አቮካዶ እናዘጋጃለን ማለት ነው። እኔ እንደዚህ ለአራት የምቆርጠው ለምንድን ነው? አቮካዶ በጣም ጥቅሙ ያለው እዚህ ጀርባው ላይ green የሆነው ይሄ በጣም ጥቅም አለው ይባላል እና እሱን ላጥ እንደዚህ እዚህ ጋር እንዳይቀር፣ ይኸው እንደዚህ እንዳይቀር። የኔ ትንሽ በጣም በሰል ብሏል። አሁን በእንቁላል ጋር ስለሆነ እኔ ምንም ጨውና ቁንዶ በርበሬ ትንሽ ዘይት ካለው በቃ በቂ ነው። አላደቀውምም፣ እንደዚሁ ነው የምተወው። እንደምንወደው ማድረግ እንችላለን ማለት ነው። አሁን እንቁላሉን እናያለን። በስሏል በስሏል። ቀስ ብለን እንደዚህ እጥፍ እናደርገዋለን። እንዴት fluffy እንደሆነ እዩት። ነጩ በስሏል። በቃ እንደዚሁ ሆኖ በስሏል። በካሜራው ያስታውቅ ይሆናል እንጂ ለእኔ ያስታውቀኛል። ማጠፍ አልችል እስከሚል ድረስ እዩት እንዴት እንደሆነ ማለት ነው። ለአይን ነው እንጂ normal ኡንም መስራት ይቻላል ከቸኮላችሁ ነው። አሁን ይሄ ይበቃዋል። አሁን አንድ ላይ እናረጋለን ማለት ነው። ያው እንደምታዩት ዳቦውን toast አድርጌያለሁ። አሁን እንቁላሉን አምጥተን እናስቀምጣለን። ከዛ አቮካዶን እናስቀምጣለን። ከፈለጋችሁ ይሄንን በማንኪያ መታ ቀጥቀጥ ቀጥቀጥ አድርጋችሁ ማድቀቅ ይቻላል። ማድቀቅ ይቻላል። አቮካዶ fat አለው፣ fat አለው፣ ግን ከአትክልት የሚገኝ fat በጣም ጠቃሚ በጣም ጠቃሚ fat ነው አይደል? ከአትክልት ላይ የሚገኝ። እና ይሄን አሁን እኔ ከበላሁኝ በቀን አንድ ጊዜ ነው በቃ የምበላው። ይሄንን አንድ ጊዜ መብላት ከፈለኩ፣ ተጨማሪ ምንም ነገር መብላት ካልፈለኩኝ ይሄን ቆንጆ ምግብ ነው። አሁን ቁንዶ በርበሬ፣ የምትወዱትን ነገር ቅመም መጨመር ትችላላችሁ። እኔ ደስ የሚለኝ በጨውና በቁንዶ በርበሬው ብቻ። ያው በጣም ልዩ ነው። አንስቶ ግምጥ ማድረግም ይቻላል። በጣም ቆንጆ ነው። ትወዱታላችሁ። አቮካዶ ከእንቁላሉ ጋር ያለው ጣዕም በጣም ልዩ ነው። በቃ ይጣፍጣል። ሰርታችሁ ሞክሩ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።